ኢትዮጵያ ውስጥ የመስቀል በዓል ሲከበር የቆየው እስከ 1879 ድረስ እንጦጦ በሚገኘው በማርያምና ራጉኤል ቤተ ክርስቲያናት ንጉሥ ሚካኤልና ንግሥቲቱ ባሉበት ነበር። ከ1879 እስከ 1922 ድረስ ደግሞ አዲሱ ቤተ መንግሥት አካባቢ ግቢ ገብርኤልና በአታ ማርያም ቤተ ክርስቲያን ሲካሄድ ቆይቶ ነበር። ከዛ ደግሞ ከ1922 እስከ 1927 በጣሊያን ወረራም ዘመን የደመራ በዓል ተቋርጦ የነበረ ሲሆን ንጉሠ ነገሥት አፄ ኃይለ ሥላሴ ከመጡ በኋላ ከ1933 እስከ 1966 ድረስ ከግዞት የተመለሰው የንጉሡ አስተዳደር ወደ እስጢፋኖስ ቤተ ክርስቲያን እንዲዘዋወር አድርገው ያከብሩት ነበረ። ይህ ሁሉ ከሆነ በኋላም እስጢፋኖስ አካባቢ የመዘጋጃ ቤት በመኖሩ ምክንያት አሁን ወደሚከበርበት ቦታ ንጉሡ በካህናት ታጅበው እየተዘመረ ወደ መስቀል አደባባዩ በመሄድ መከበር መጀመሩ ይነገራል። ደርግ ከመጣ በኋላ ደግሞ በ1966 መስቀል የሚባል ነገር በመንግስት ደረጃ አይከበርም፣ ሶሻሊስት አስተሳሰብ ስለነበረው ምንም አይነት ሃይማኖታዊ ጉዳዮች ውስጥ አይገባም ነበር። አሁን ያለንበት ደግሞ ከ1983 እስካሁን ድረስ ብፁዕ አቡነ ጳውሎስ ከቀድሞ ጠቅላይ ሚኒስትር መለስ ዜናዊ ጋር ተነጋግረው መስቀል አደባባይ ወደሚለው ወደ ቀደመ ስሙ እንዲመለስና የመስቀል በዓላትን እንዲከበርበት ተደርጓል። የኦርቶዶክስ ቤተ ክርስቲያንም በዚሁ መሰረት በዓላቶቿን እያካሄደች ትገኛለች። ነገር ግን ቦታው ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አልተሰጠም፣ ሕጋዊ ካርታና የባለቤትነት ማረጋገጫ የላትም ሲሉ አንድ የሕግ ባለሙያ ይናገራሉ።
ያንተ ያዥ ይሄ ነው። በእስክሪብቶ ያዥ። አሁን ያዥ ባርኪውና አይ በለኝ።
መስቀል አደባባይ የራስ ብሩ ወልደ ገብርኤል ነው። ይህን ቦታ ደግሞ ለቤተ ክርስቲያን በስጦታ ሰጥተዋል። ነገር ግን ቤተ ክርስቲያን ትልቅ ተቋም ሆኖ ሳለም ከግለሰብ የወሰደውን ይዞታ በሕጉ መሰረት አስፈጽሞ የግል ይዞታ ማረጋገጫ ካርታ ማውጣት ይጠበቅባታል። ይህ የይዞታ ማረጋገጫ ባላለቀበትና የውርስ መብታቸውን ባላስከበሩበት ሁኔታ ለመከራከርና የቤተ ክህነቱ ስለመሆኑ የሚያረጋግጡበት መንገድ አይኖርም ብለዋል።
ራስ ብሩ ከሞቱ ከ90 ዓመት በላይ ሆኗቸዋል። በዚህ ሁሉ ጊዜ ውስጥ የካርታ ፕላን በመውሰድ ባለቤትነታቸውን ማረጋገጥ ይገባቸዋል ነበር። ምናልባትም ስጦታውን ሕጋዊ ማድረግ ያልተቻለው በውስጥ አሰራር የተፈጠረ ክፍተት ቢሆንም ቤተ ክርስቲያኗን የሚያጭበረብሩ አካላት በማለፍ ባለቤትነትን ማረጋገጥ ይኖርባቸዋል። በዚህ ጉዳይ ላይ በትላንትናው ዕለት በመቶ ሺህ የሚቆጠሩ የኢትዮጵያ ኦርቶዶክስ እምነት ተከታዮች በቦሌ መድኃኔዓለም በመስቀል አደባባይ ዙሪያ ላይ ተሰብስበው ነበረ። መስቀል አደባባይ በአጭር ጊዜ ውስጥ ለኢትዮጵያ ኦርቶዶክስ ካርታ ይሰጥ የሚል መግለጫም አውጥተዋል። በነገው ዕለትም የሲኖዶሱ ከመንግስት አካላትም ጋር ተወያይተው መግለጫ እንደሚሰጡ ይነገራል። መረጃዎችን እየተከታተልን የምናደርሳችሁ ይሆናል። ተሻገር ጣሰው ነኝ።
እሱ እኛን አስመስሎ ሊወልደን በየት በረት ተጨመረ? በከብቶች በረት ተጨመረ። ዙፋን እንደሌለው፣ ጌትነት እንደሌለው፣ አምላክነትን መቀማት እንኳን እንደሆነ ሳይቆጥር፣ በቅዳሴም ጊዜ የምትሰሙት ይሄ ነው። በጎለ እንስሳ ተወድየ አምኃ ንግሡ ተወፈየ ወከመ ሕፃናት በከየ እንዘ ይስእል እምአጥባተ እሙ ሲሳየ ይላል። በእንስሳት በረት ተጨመረ፣ የንጉሡንም እጅ መንሻ ተቀበለ። እንደ ሕፃናት አለ።
የጥንት ነው የእናትና አባቴ ማህተቤ አልበጥስም።
ሰው መግዛት የሚችለው እኮ ነው። ሞንታርቦ ነው። ጥሩ እንትን መከራየት ነው።
ሃይማኖቴ።
ይግባኝ ለክርስቶስ ግልባጭ ለመንግስት ብለን የእግዚአብሔር ቁጣ እናንተን ከማጥፋቱ በፊት ፍረዱልን። መስቀል አደባባይ፣ መስቀል አደባባይ የባለ መስቀሎቹ ነው። ጥምቀተ ባህር የባለ መስቀሎቹ ነው። መስቀል አደባባይ በታሪክም በካርታም በእውነትም የተዋሕዶ ርስት ነው። ርስታችንን አንሰጥም። ርስታችንን አንሰጥም። የተዋሕዶ ዝም አንልም። የምንወደው ለሁለት ነገር ነው፣ ለኢትዮጵያና ለሃይማኖታችን። ጥያቄያችን ተዋሕዶ።
አዲስ ገበያ ነው ሚካኤል፣ አዲስ ሚካኤል መርካቶ።
አባቶቻችን አቋም ይዘዋል አይደል? ብፁዕ አባታችን፣ አባቶቻችን አቋም ይዘዋል። አቋሙም ለአንዴና ለመጨረሻ ጊዜ እየነካካን ተንጫጭተው አንድ ሳምንት ተንጫጭተው አጀንዳ ቀይረው ዝም ይላሉ፣ የት ይደርሳሉ እየተባል እስካሁን ተንቀናል። አሁን ግን ልጆቻቸው አንድ ነን፣ አናፈገፍግም፣ ወደኋላ አንልም። አባቶቻችን ደግሞ ከፊት ሆነው ይምሩን። እኛ እንጠይቃለን፣ ማዘዝ አንችልም። ይምሩን፣ ከጎናቸው ነን። ዓርብ ከመንግስት አካል ጠርተዋል። ከንቲባው ክብር ከንቲባውንም ጠርተዋል። እሺ፣ ምንም እሺ፣ ስለዚህ ተጠርተዋል። ተወያይተው የተዋህዶ ርስት ላይ ድርድር ሳይኖር የመስቀል አደባባይ ካርታ በአጭር ቀን እጃችን እንዲገባ እንፈልጋለን። አባቶቻችን እሱ ብቻ አይደለም። እሱ ነፃ ከወጣ በኋላ ቀጣዩ ምንድን ነው? ሆሳዕና ጥምቀት። ሆሳዕና ሊቀ ጳጳሱ ብፁዕ አቡነ ሕርያቆስ በአደባባይ በሬዲዮ እኔ በጣም ነው ያዘን ነው ማክበር አትችሉም ተብለው አስቡ። 30 40 ታቦት ምድርን ሊባርክ ይወጣ ነበር። ሆሳዕና ግን በጥምቀት ቀን ቤታቸው ክርስቲያኖች ተዘግቶባቸው ለመዋል፣ እያለቀሱ ለመዋል፣ መረጨት፣ ቄጠማው፣ ነጭ ለብሶ መዘመሩ፣ ታቦታትን እያከበሩ ሄዶ መመለሱ እየናፈቃቸው ቀርቷል። ስለዚህ እንዳጠቃላይ መንግስት የተዋህዶ ልጆችን ጥያቄ በአስቸኳይ እንዲመልስልን፣ ሆሳዕናዎችም ነፃ እንዲወጡና የተዋህዶ ርስት እንዲከበር እንፈልጋለን። ሄዷ ወደ ጎፋ ሳውላ ሄጃለሁ እኔ። 24 ወጣት ታስሮ እስር ቤት ውስጥ ጥምቀተ ባህር አይወሰድም ካርታው ይሄው ሲባል ሌሎቹ ስለሆኑ ቦታውን የያዙት ተዋህዶን ለማጥቃት ሰብስበው አስገቧቸው። ብፁዕ አቡነ ዲዮስቆሮስና ከብፁዕ አቡነ ኤልያስ ጋር እስር ቤት ድረስ ሄድን። ምህረት አብ አሉኝ። እኛ 9 ዓመት ተፈርዶብናል። መሬቱ ለተዋህዶ ይመለስና እኛን ግን እድሜ ልክ ይሰሩን አለ ወጣት። አቤት! እንደዛ አይነት ቦታ ልጆቹ እዚህ ድረስ መጥተን ስንጮህ ተፈተዋል። ርስታቸው የእነሱም ጭምር እንዲመለስ። እሱ ብቻ አይደለም። በተለያዩ ስፍራዎች ካቴድራል ስላሴ ፊት ለፊት በእርዳታ ሽፋን ተወስዶ ያልተመለሰው እኮ የተዋህዶ ርስት ነው። ይሄ ብቻ አይደለም። ርቀትን ባልጠበቀ መንገድ ግጭትን ሊፈጥር በሚችል ከርቸሌ ሚካኤል በ100 ሜትር ላይ በ100 ሜትር ላይ፣ አዎ፣ ይኸው በዕጣኑ ጢስ አባታችን የጸሎት የበረሀኛው
ቁጭ በሉ፣ ቁጭ በሉ፣ ቁጭ በሉ።
ቁጭ በሉ።